ሰላም ጤና ይስጥልኝ ክቡራን ተመልካቾች፣ ይህ ጌትነት አወቀ የአርበኞች ልጅ የዩቲዩብ ቻናል ነው። ዜና እናሰማለን። በቅድሚያም አርዕስተ ዜናዎቹም፣ የብልጽግና ፓርቲ ምክትል ፕሬዝዳንት ሆነው የተመረጡት ደመቀ መኮንን ወረዱ። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን አሜሪካ የሚገኙ ኢትዮጵያውያንና ኤርትራውያን አጥብቀው እንዲቃወሙ አስጠነቀቁ። የአዲስ አበባ ነዋሪ የብልጽግና ፓርቲ ከፍተኛ አመራሮችን አስጠነቀቀ። ከውጪ ዓለም ሲፈራው የነበረው የሃይፐርሶኒክ ሚሳይል ጥቅም ላይ ዋለ የሚሉ ዜናዎችን አቅርብላችኋለሁ። ከኔ ጋር አብራችሁኝ ሁኑ። የብልጽግና ፓርቲ ምክትል ፕሬዝዳንት ሆነው የተመረጡት አቶ ደመቀ መኮንን በድርጅቱ አንደኛ ጉባኤ መጠናቀቅ ላይ ደስታቸውን ለመግለጽ እስክስታ መውረዳቸውን ከሚመላለሱ ቪዲዮዎች ማረጋገጥ ችለናል። አቶ ደመቀ መኮንን በብልጽግና ፓርቲ ምክትል ፕሬዝዳንትነት እንዲቀጥሉ የተሰጣቸው ድምፅ ከተሰጣቸው በኋላ በነበረው የራት ግብዣ ዝግጅት ላይ ከባንዱ ጨፋሪዎች ጋር እስክስታ መውረዳቸውን በፌስቡክ እና በቲክቶክ የሚመላለሱ ቪዲዮዎች ማረጋገጥ ችለዋል። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን አሜሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን አጥብቀው እንዲቃወሙ አሳሰቡ። የአሜሪካ መንግስት የኢትዮጵያ መንግስት እየፈጸመ ነው ባለው የሰብአዊ መብት ጥሰት ምክንያት ጫና እንዲደረግበትና ማዕቀብ እንዲጣል የተረቀቁ HR 6600 እና S 3599 የተሰኙ ማዕቀቦችን እንዲቃወሙ የውጭ ጉዳይ ሚኒስትር ደመቀ መኮንን አሜሪካ ለሚገኙ ኢትዮጵያውያን አሳስበዋል። የአዲስ አበባ ነዋሪ የብልጽግና ፓርቲ ከፍተኛ አመራሮችን አስጠነቀቀ። የብልጽግና ፓርቲ እያካሄደው ባለው ስብሰባ ላይ የተሳተፉት የአዲስ አበባ ነዋሪዎች እየተደረገ ያለውን የኑሮ ውድነት መንግስት የማያስተካክል ከሆነ ከፍተኛ ቁጣ ይቀሰቀሳል አሉ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ በተገኙበት ስብሰባ ላይ ከፍተኛ የመንግስት ባለስልጣናትና ባለሀብቶች የኑሮ ውድነቱ እንዲስተካከል የማያደርጉ ከሆነ ድሃው ሕዝብ ዝም ብሎ ሊመለከታችሁ አይችልም የሚል የህዝብ ቁጣ ሊያስነሳ የሚችል አስተያየታቸውን ተሰብሳቢዎቹ አቅርበዋል። ከውጪ ዓለም ሲፈራው የነበረው የሃይፐርሶኒክ ሚሳይል ጥቅም ላይ ዋለ። ራሽያ ዩክሬን ላይ እየፈጸመችው ባለው ጦርነት ዓለም ጥቅም ላይ እንዳይውል የተከለከለው የሃይፐርሶኒክ ሚሳይል ጥቅም ላይ ማዋሏን አሳወቀች። ዓለም ይህ መሳሪያ መጀመሪያውንም ጅምላ ጨራሽ ነው፣ ጥቅም ላይ መዋል የለበትም ሲል የነበረ ቢሆንም አሜሪካና ምዕራባውያን ሩሲያ ላይ በሚያሳድሩት ጫና ምክንያት ሩሲያ ዩክሬንን እያደቀቀቻት ነው። ከዚህም አልፎ ዓለም ጥቅም ላይ እንዳይውል የሚያስገድደውን ይህንን የሃይፐርሶኒክ ሚሳይል ሩሲያ በአግባቡ ተጠቅሜበታለሁ፣ ምድር ውስጥ የተቀበሩ የዩክሬን የጦር መሳሪያ ማከማቻዎችን መትቻለሁ እያለች ነው። ዓለም ወዴት እየሄደች እንደሆነ ለመገመት አስቸጋሪ ነው። የጦርነቱ መጨረሻ ምን ይሆናል? አብረን እናያለን። ይህ ጌትነት አወቀ የአርበኞች ልጅ የዩቲዩብ ቻናሌ ነው። ቻናሌን subscribe፣ like እና share በማድረግ ተከተሉኝ። መልካም ቀን።